ያው ሴት ስለሆንኩኝ የሆነ የምጫወትም አልመሰላቸውም ነበረ።
ሰላም ሰላም ውድ ተመልካቾቻችን፣ አባይ ፑል ስፖርታዊ ጨዋታችን ተጀምሯል። ለምርጥ ስምንት የሚደረገው ፉክክር እንግዲህ እንደቀጠለ ነው። በየሳምንቱ ድንቅ ጨዋታዎችን ለእናንተም እየጋበዝን ነው። አባይ ቴሌቪዥን ከቢሊያርድስ ጋር በመሆን በመጨረሻም ለአሸናፊው ዳጎስ ያለ ሽልማትን የሚሰጥበት ፕሮግራም ላይ ነው የምንገኘው። በዚህም ዙር ደግሞ ድንቅ ጨዋታን ልናሳያችሁ ነው። ብቸኛዋ ሴት ተጫዋቻችን በጸሎት ከአሸናፊ ጋር የሚያደርጉትን ድንቅ ጨዋታ ነው ለእናንተ የምንጋብዛችሁ። ፕሮግራሙን እንድትከታተሉ እንጋብዛለን። አብራችሁን ቆዩ።
ስሜ አሸናፊ ጉላት ይባላል። የመጣሁት ከአዲስ አበባ ነው።
ስሜ በጸሎት ታምሩ ይባላል። የመጣሁት ከደብረ ብርሃን።
ፑል ስፖርት ለእኔ እንደ መዝናኛዬ ነው። አሁን ደግሞ በፌዴሬሽን ደረጃ ታቅፎ ስለመጣ ያው ደስ ብሎናል ተጫዋቾች።
ያው ፈታ ያደርጋል፣ ለመዝናናት ራስን ለማዝናናት ይሆናል የፑል ስፖርት።
ያው ለእኛ ለተጫዋቾቹ ያው እድል ይኖረዋል ብዬ አስባለሁ።
የፑል ፍቅር በፊት ላይ ለመዝናናት ነበር። አሁን ላይ ደግሞ በስፖርት መልክ ስለመጣ በጣም ደስ ብሎኛል እና ይቀጥል፣ ይሻሻል።
የምዝገባው ጊዜ ላይ ያው የአዲስ አበባ ልጆች የምንተዋወቅ ልጆች አለን። በዚህ በ tournament ደረጃ ያው ጓደኞቼ ናቸው ያስመዘገቡኝ። ካስመዘገቡኝ በኋላ አልፌ እዚህ ደረጃ ደርሻለሁ።
አባይ ፑል ላይ የተመዘገብኩት እንደ አጋጣሚ አዲስ አበባ መጥቼ ቲቪ ላይ አየሁና ልመዝገብ ምናምን ብዬ ተመዘገብኩኝ። ግን ከተመዘገብኩ በኋላ ያለው ነገር በጣም ከባድ ነበረ። ያው ሴት ስለሆንኩኝ የሆነ የምጫወትም አልመሰላቸውም ነበረ። የሰው አመለካከት ምናምን አንቺ ልትጫወቺ ነው ምናምን ብቻ ብዙ ነገር በሴትነቴ ብዙ ነገር ደርሶብኝ ነበረ። አሁን ላይ እዚህ ላይ በመድረሴ በጣም ደስ ብሎኛል እና እኔን እያዩ ብዙ ሴቶች ይበረታታሉ ብዬ አስባለሁ።
ለእኔ ያው የተጫወትኩት ጨዋታ ብዙ challenging አልነበረም። ተጫዋቾቹም ብዙም ፈታኝ አልነበሩም ለእኔ እና ቀለል አድርጌ ነው የተጫወትኩት።
Tournament ኡ ላይም የነበረው ጨዋታ በጣም ከባድ ነበረ። ያው ብዙ ጫናዎችን አልፌ ነው እዚህ ላይ የደረስኩት። ከ32ም 16 ውስጥ ለመግባት በጣም ከባድ ነበረ ጨዋታው እና ያው 16 ውስጥ ገብቻለሁ። አሁን ደግሞ 8 ውስጥ ለመግባት የበለጠ ተዘጋጅቼ መጥቻለሁ።
32 ውስጥ የነበረኝ ጨዋታ አሸናፊ ያው ከዚህ በፊት የነበረኝ ጨዋታ አሸናፊ ግርማ የሚባል ተጫዋች ነበር የገጠመኝ። ያው አልከበደኝም ናት ማለት ብዙ challenging አልነበረም፣ ብዙ ፈተና አልነበረውም። ተወዳድሬ 2-0 አሸንፌው ነው ወደዚህ ደረጃ የደረስኩት።
ተጫውቼው አላውቅም። በእርግጥ ልክ challenge አለው። አምስት ጎሬ ሲሆን በጣም እንትን ይላል፣ difficult ነው።
ህጉ በጣም ደስ የሚል ህግ ነው። አዲስ ህግ ነው። የተለመደ ነው። የአዲስ አበባ tournament የተለመደ ነው። Best of five ም best of three ም ቢሆን የተለመደ game ነው። አሁን ግን የመጣው እዚህ አባይ ቲቪ ላይ የመጣው game በጣም ደስ የሚል ነው። Pocket ተዘግቶ ነው አሁን። Next round ላይ ደግሞ ካለፍን ያው የሚመጣውን ነገር እናየዋለን። ለእኔ ምንም challenge የሚያደርገኝ ነገር የለም። በደንብ በ confidence ነው ይህንን game አሸንፌ ወደ 8 ውስጥ እገባለሁ።
አዎ በጣም challenge ይኖረዋል። አሸንፋለሁ ብዬ አስባለሁ።
የጨዋታው መጠሪያ eight ball የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ ዕድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የሱ የሆኑ ኳሶች አግብቶ ሲጨርስ ስምንትን አግብቶ የሚያሸንፍ ሲሆን ማግባት ያለበትን የሱን መለያ ኳሶች አግብቶ ሳይጨርስ ስምንት በድንገት ብትገባበት አሊያም ስምንት ብቻ ቀርታው እሷን በማግባት ሂደት ላይ scratch ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል። በዚህ ውድድር ሕግ መሰረት ሁለት ተወዳዳሪዎች ፊት የሚቀርብላቸውን ኳሶች ስፖንዳ አጋጭቶ በመመለስ ለተቃራኒው ስፖንዳ ኳሱን ያቀረበ ተጫዋች የውድድሩን ጀማሪነት ሚና የሚረከብ ይሆናል።
በዚህ ውድድር ላይ ተጋጣሚዎች ከስድስቱ ጉድጓድ አንዱን ጉድጓድ የመዝጋት አስገዳጅ ሕግ ስለተጣለባቸው የፕሮግራሙ ወይም የውድድሩ ጀማሪ አካል የሚዘጋውን ጉድጓድ መርጦ ይጀምራል።
የመጀመሪያው ጨዋታ ያው ቀላል ነበረ፣ ግን በራሴ mistake ተሸንፌያለሁ።
ጨዋታ አሪፍ ነበረ። ያው በእድል አሸንፌዋለሁ።
ጨዋታው ያው ቀላል ነው፣ ምንም የሚከብድ ነገር የለውም። የመጀመሪያውንም ያው ሰባቱን ኳሶች ካገባው በኋላ ቀላል ነበር ለኔ፣ ያው በመዘናጋት ነው።
በጣም ከባድ ነው። ያው pocket ኡ ጎል ስለሚዘጋ sit-up ምናምን ይፈልጋል። በጣም ጎበዝ ነው፣ ጎበዝ ተጫዋች ነው።
ሁለተኛው game ላይ በሙሉ እምነት አሸንፋለሁ። አዎ እቀላቀላለሁ፣ ስምንት ውስጥ እቀላቀላለሁ።
ያው ሁለተኛ ዙር መጀመሪያ ዙር ላይ ካረኩት በላይ አሻሽዬ ለማሸነፍ እሞክራለሁ። እቀላቀላለሁ ስምንት ውስጥ።
Open game ላይ መናገር
አዎ፣ sorry። አዎ ልክ ነው። Sorry።
አልተናገረችም።
ሁለተኛው ዙር ያው ምንም ከቅድሙ ለውጥ የለውም። Still እያጠፋው ነው፣ ግን አሸነፍኩኝ በሁለተኛው ዙር ላይ። ያው ወደ ሶስተኛው ደግሞ ለማሻሻል እሞክራለሁ ስህተቶቼን።
ሁለተኛው ዙር በጣም ያስጠላ ነበረ። ብዙ ስህተቶችን ሰርቶልኝ መጠቀም አልቻልኩም። በዛም ተሸንፊያለሁ።
ጎበዝ ነች፣ ግን still ከዚህም በኋላ አሸንፋለሁ ብዬ ነው የማስበው። አሸንፋለሁም።
ያው አሁንም ያው ለማሸነፍ እሞክራለሁ።
ውድድሩ ያው ማለት ቀላል ተጫዋች አይደለችም፣ ከባድ ነች። ከባድም የምትባል አይደለችም፣ ቀላል ነች ለእኔ። አሸንፋለሁ።
ተጋጣሚ ጥሩ ነው፣ ይሻላል፣ ከእኔ ይሻላል። ያው በቃ በጨዋታ በልጦኛል፣ አሸንፎኛል። አዎ ለማሸነፍ እሞክራለሁ።
Safe.
በጣም ያስጠላል። ያው የሆነ በቃ ሙዴ ሁሉ ጠፍቷል።
ሶስተኛው ዙር ያው ቀላል ነው እንዳልኩት ምንም አይነት ለውጥ የለውም። አንደኛውም ሁለተኛውም ሶስተኛውም ለእኔ ለውጥ የለውም። አንድ አይነት game ነው የተጫወትኩት። ያው አንደኛውን game በራሴ mistake ነው የተሸነፍኩት። ከዚህ game በፊትም እንዳልኩት አልሸነፍም። ከዚህም በኋላ አልሸነፍም።
እንደውም የመጀመሪያው ላይ ጥሩ ነበርኩ። ሁለተኛና ሶስተኛ ላይ ጥሩ አልነበርኩም። ያው እንትኑም ስለነበረ ለእሱም ረድቶታል እና አሁን ላይ ደግሞ ያጠፋው ጥፋት አምስት መገልበጥ ሲኖርብኝ አራትን መጫወት አልነበረብኝም እና በዛ ምክንያት ተሸንፌያለሁ።
የምትናቅ ተጫዋች አይደለችም፣ ጎበዝ ተጫዋች ነች። ግን ያው እኔም ቀላል ተጫዋች አይደለሁም።
ለማሻሻል እሞክራለሁ። የአሁኑ ዙር መውደቂያና ማሸነፊያ ስለሆነ ይህን ጨዋታ አሸንፌ ለእንትኑ ደርሳለሁ ብዬ አስባለሁ።
አሸንፋለሁ።
የትኛው ዙር ነሽ?
7 inside. Combo. Safe.
11።
Safe.
13 በዛ። 9 በዛ። 15 በዛ። 8 ቁጥር በዛ።
እሺ።
ጨዋታው ያው እንዳልኩት ሁሉም ዙር ለእኔ አንድ አይነት ነው። ምንም difference የለውም።
ጨዋታ አሪፍ ነበር። ያው ስህተቶቼን ማስተካከል አልቻልኩም።
አንደኛ ላይም፣ ሁለተኛ ላይም፣ ሶስተኛ ላይም፣ አራተኛ ላይም እና በዚህ ምክንያት ለመሸነፍ ችያለሁ።
Yeah, challengeful ያን ያህል challengeful አልነበረም ማለት ለእኔ ቀላል ነው። የተጫወትኩትም game፣ ከዚህ በፊት የነበረውም game፣ ከዚህ ዙር በፊት የነበረውም game ቀላል ነበረ። ያው ከዚህም በኋላ ለእኔ ቀላል ነው game ኡ።
ምንም አይልም። ከእኔ አንጻር ጎበዝ ነው።
ያው game ነውና አይታወቅም የሚፈጠረው ነገር፣ ግን አሸንፋለሁ ብዬ በሙሉ confidence እናገራለሁ።
አሪፍ ነበረ። በዚህ አጋጣሚ አባይ ቲቪዎች ይበረታቱልን። እንዳልኳቸው ከዚህ በቀደምም ክፍለ ሀገር ላይ ብዙ እየተሰራ አይደለም። በእርግጥ ገና አሁን ነው ይሄ ስፖርት የጀመረው እና ክፍለ ሀገሮች ላይ በይበልጥ ደግሞ ሴቶች ላይ በደንብ እንዲሰራ።
ደስ ይላል። ያው ማሸነፍ ስሜቱ ደስ ይላል።
በቀጣይ ከዚህ የበለጠ ትሽዬ እመጣለሁ። ሌሎችም ልጆችንም ይዤ እመጣለሁ። ብዙ ያልታዩ ልጆች ስላሉ።
ውድ የአባይ ቴሌቪዥን የአባይ ፑል ተከታታዮቻችን፣ እንግዲህ በየሳምንቱ ድንቅ ድንቅ ጨዋታዎችን ለእናንተ እያደረስን ነው። ብቸኛ ሴት ተወዳዳሪ ሆና ድንቅ ፉክክር ስታደርግ የነበረችው በጸሎት በዚህ ውድድር ላይ እንግዲህ እድል ከሷ ጋር አልነበረችም። የዚህ ዙር አሸናፊ አሸናፊ ነው። እንኳን ደስ አለ ማለት እንወዳለን። የምርጥ ስምንት ፉክክራችን እንደቀጠለ ነው። ሳምንት ሌላ ፕሮግራሞችን ይዘንላችሁ እንመጣለን። እስከ ሳምንት አብራችሁን ቆዩ።